ከጥቂት ጊዜያት በፊት ትልልቅ ሁነቶችን በማስተናገድ የሚታወቀው ሚሌኒየም አዳራሽ አሁን ወደ ትልቅ ሆስፒታልነት ሊለወጥ ተዘጋጅቷል። በኮቪድ-19 መያዛቸው የተረጋገጡ 1000 ህሙማንን በአንድ ጊዜ አስተኝቶ ማከም የሚችል ሆስፒታል ነው ሚሌኒየም አዳራሽ አሁን ላይ እየሆነ ያለው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን የሕክምና ማዕከል ጎብኝተዋል። ማዕከሉ በውስጡ ኮቪድ-19ን ለማከም የሚያስፈልጉ የሕክምና ግብዓቶችንና ባለሙያዎችን የሚይዝ ነው። እስከ 800 የሚደርሱ የጤና ባለሙያዎች እንደሚኖሩት ይጠበቃል። ድጋፍ ሰጪ ባለሙያዎችን ጨምሮ 1000 ሰራተኞችን እንደሚይዝም ነው የተነገረው።
18 ward በቀኝ በኩል፣ 18 ward በግራ በኩል አለው። በአጠቃላይ 21 ክፍሎች አሉት። እነዚህ 21 ክፍሎች የራሳቸው አለቃ፣ የራሳቸው ቡድን አላቸው ማለት ነው። ስለዚህ ይህንን በአንድ አመራር ስር ቢሆንም ይሄ ማለት ነው ታችኛው ለብቻው አብሮ እንትን ሆኖ ራሱን የቻለ ሆኖ ካልተንቀሳቀሰ ይህን የሚያክል 1000 አልጋ ያለው በድንገት የተመሰረተ ሆስፒታል ማስተዳደር አይቻልም። ስለዚህ 18 section በዚህ በኩል፣ 18 በዚህ section አለ። እነዚህ 18 section ኖች በዘጠኝ ward የሕክምና ክፍል የተደራጁ ናቸው። እዚህ በዚህ በኩል ዘጠኝ ward አለ። ሁለት ሁለት section አንድ ward እየሆነ ማለት ነው። በዛ በኩል ደግሞ ዘጠኝ ward አለ። እነዚህ ዘጠኝ ward ኦች እያንዳንዳቸው ማለት ነው ከ30፣ ከ15 እስከ 30 ሰው ይዛሉ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሌኒየም አዳራሽ የኮቪድ-19 የሕክምና ማዕከል በብቁ የኢትዮጵያ የጤና ባለሙያዎች መዘጋጀቱን ገልጸዋል። አዳራሹን ባጠረ ጊዜ ውስጥ ወደ ማከሚያ ሆስፒታልነት መለወጥ በመቻሉም ያላቸውን አድናቆትም ገልጸዋል። የሕክምና ማዕከሉ ኢትዮጵያውያን ባለሙያዎች ለድንገተኛ ሕክምና ምላሽ ያላቸውን ዝግጁነት ያሳዩበትም ነው።
ሌላው ሀገር በቴሌቪዥን እንደምናየው እንደምንሰማው እኛም ሀገር ሐኪሞች፣ እኛም ሀገር ድንገተኛና ጽኑ ህሙማን ላይ ባለሙያዎች አሉ። ስለዚህ ህዝቡ ብቻውን አይደለም። ይሄን ነገር እንደ ኮሮናን አለን ማለት አይደለም። ስለዚህ ህዝቡ ብቻውን አይደለም እና እንደዚህ አይነት ምላሽ መስጠት የሚችሉ ሐኪሞች አሉ ነው። ደግሞ አሁን ይህንን ነገር ቅድም እንዳልኳችሁ ኦፕሬሽን ሶስተኛው phase ላይ በምንገባበት ጊዜ የሚፈተን ይሆናል ማለት ነው። ተፈትኖ እንዴት ሆንን ብለን ደግሞ የምንማርበት ይሆናል። ስለዚህ ይሄ ለሌሎችም የአፍሪካ ሀገሮች፣ ለሌሎችም ወንድሞቻችን በኋላ የምናካፍለው ይሆናል። አዲስ አበባ ብቻ አይደለም ኮቪድ የሚመጣው። ከመጣ አያርገውና እንዲመጣ አንፈልግም። አሁንም ከመጣ መላው ኢትዮጵያ ሊመጣ ይችላል። ስለዚህ በሌሎችም የኢትዮጵያ ክፍሎች ሊያግዙ የሚችሉ ባለሙያዎች አሉ።
ማዕከሉ ካሉት አልጋዎቹ መካከል 70ዎቹ ያገገሙ ሰዎች ክትትል የሚያደርጉበት ይሆናል። አሁን ላይ ለዚህ አገልግሎትም ዝግጁ እየተደረገ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጉብኝቱ ወቅት ኮቪድ-19 የመጨረሻው አስከፊ ደረጃ ቢደርስ እንኳ መቋቋም እንዲቻል መሰል ማዕከላትን በየአካባቢው የማዘጋጀት ስራ እንደሚቀጥል አስታውቀዋል። ቫይረሱን በሕክምና ለመከላከል የተቻለውን ያህል ዝግጅት ቢደረግም መሰረታዊ መፍትሄው ራስን አስቀድሞ መጠበቅ በመሆኑም ሁሉም ሰው የሚሰጡ መመሪያዎችን እንዲተገብርም ጥሪ አቅርበዋል።